ግን ከአሁን በኋላ ከእሱ ጋር መኖር አልፈልግም።
መቅዲ ምን ሆነሻል? ወንድምሽ መሆኑን ረሳሽው እንዴ?
ወንድሜም አይደለም።
ዛሬ ልክ አይደለሽም። ምን ነው ችግር አለ?
እንዳንቺ ጀብድ ለመስራት የተጣደፈች ነፍስ ስለሌለችኝ ፈሪ ከተባልኩ
ላቀዱት ዓላማ ስኬታማነት መቆም ጀብድ ከመሰላችሁ
ይሄ ጀብድሽ ገሃነም ነው የሚከትሽ።
ከማላውቀው ገነት ነው የለመድኩት። እዛው ማደጎ ቤቴ ራሱ ይሻለኛል። አይገርምም?
ሁላችንም ግን ዓላማችንን መርሳት የለብንም።
እስቲ ስለ ታዳኞቹ ንገረኝ። የመጀመሪያ ፊልምህ ነው እሱ አይደል?
አዎ፣ የመጀመሪያ።
እንዴት ተጠነሰሰ? እንዴት እሱ ሆነ መጨረሻው?
ማለት ከባድ ፊልም ነው። ከባድ ለኛ በዛን ሰዓት ታዳኞቹን ስንሰራ መጀመሪያ ቅድም እንዳልኩ ይሄ መሰደድ ምናምን የሚል ነገር አለ እና አንደኛው አንድ ልጅ የሆነ ሀገር ሄዶ ተሰዶ ይመጣል መሰለኝ፣ ፈረንሳይ ሊገባ ሲል ተይዞ ይመጣል እና የስደቱን process ነገረን። እንደዚህ ነው እንደዚህ ነው እንድንሄድ ነው ማለት የጠየቅነው፣ እንዴት ነው የምትሄደው ለምን ተመለስክ በሚለው ነው። ከዛ ይሄ ፊልም መስራቱን ፍላጎት ስለነበረ ይሄንን story ለምን አንሰራውም ምናምን ብለን የልጁን ሀሳብ ያዝን።
በትክክል መነሻው ሀሳቡም ልጁ ነው ማለት
ልጁ ነው። አዎ። ከዛ እሱን ሀሳብ ያዝንና መሰደዱን እኛ መሰደዱ ከበደን። በባቡር በምናምን በምናምን ነውና እንዴት እንቀርጸዋለን? አይታሰብም።
ባቡር ደግሞ አልነበረም በዛ ሰዓት።
አዎ።
አዲሱን ባቡር ደግሞ መጠቀም አትችሉም ደግሞ ያኔም አልነበረም።
የለም፣ አልነበረም። እና በቃ ይሄንን story እዚሁ የሚቀርበት መንገድ ሊሰደዱ ብለው የሆነ ነገር ሰርቀው በቃ ያንን ብር ያው ሌባ ሲጣላ ሲሰርቅ አንድ ላይ ነው፣ ሲጣላ ሲካፈል ይጣላል አይደለ? እና ያንን story ያዝንና እንስራ ተባባልን። በጣም passion ነበረኝ። በጣም እኔም ጓደኞቼም በጣም passion ነበረኝ። በቃ fight አለው እንትን action ነበረው። እሱም ፊልም እንደምንም ብለን ሰራነው። በጣም ደግሞ ቀጫጮች ነበረን፣ እድሜያችንም ገና ነበረና በቃ passion ኣችን ያሰራን። ከዛ እንትን ያኔ ቀዝቃዛው ወላፈን ፊልም ተሰራ መጣና በጣም ይታይ ነበረ ኢትዮጵያ ውስጥ እና ከዚህ በፊት ታይቶ እኛ አላየነውም። ቆይቶ ከ3 ወር በኋላ ነው ምናምን መጣ። ሲመጣ ፊልም እነዛን የሰሩትን ሰዎች ማግኘት እዛ ታገኟቸዋላችሁ ተባልን። ስንሄድ ቴዎድሮስ ተሾመ ነበረ። ከዛ ይሄ ነው እኮ ዳይሬክተሩ ምናምን በቃ አገኘ ነው። ፊልሙን እንየውና የት እንዳረፍክ እንምጣ የሆነ ነገር ሰርተናል ምናምን ይዘነው ሄድን። ከዛ አየው፣ ቆንጆ story ነው አብሬው ላግዛችሁና ከእንደገና ይሰራ አለ። በቃ ጮቤ ረገጥን። በቃ በጣም ግን እናንተ ትንሾች ናችሁና ትልልቅ ሰው ይገባበት አለን። ከዛ እሺ አልንና የእሱ ወንድሙ ልቀን መጣ። ሌላም ትልቅ ሰዎች ምናምን ተጨመሩ ምናምን ብቻ ተሰራ ፊልሙ ድጋሚ እና ከባዱ part ያኔ ነበረ። ከመስራቱ ሌላ hassle ሆነ። ፊልሙ ተሰራና edit እየተደረገ እያለ በመብራት መምጣት መቋረጥ hard disk fail አረገ።
እሱ ፊልም ነው ከቴዎድሮስ ጋር የሰራችሁት ፊልም ነው fail ያደረገው?
ከቴዎድሮስ ጋር የሰራው fail አረገ እና በቃ የለም፣ እኛም backup እኮ አናውቅም።
Backup አልያዛችሁም?
እነሱ ነበር ማወቅ የነበረባቸው። ምንም አናውቅም። በቃ እንትኑን
የሚገርም ነው። እሺ raw footage ውስጥ የለም በካሴቱ ላይ ነበር ወይስ እየደመሰሳችሁ ነበር ኮፒ የምታደርጉት?
እየተደመሰሰ በጣም hard ነበረ እና MD ካሴት አለች አይደል ትንሿ አንዴ ትቀርጻለህ ትገለብጣለህ፣ ከዛ እንትን ትላለህና በቃ ነገሩ ሁላ ተበላሸ እና በቃ በህይወቴ ከባዱ part ያን ቀን ነበረ።
እሱ ደግሞ ልክ አይደለም።
ማለት ምንም ማድረግ አልቻልኩም። አልቅሰህም አይለቅህም፣ አይወጣልህም። ቴዲም የሚችለው በጣም ብዙ ሰዎች መጡ። ተሞከረ ተሞከረ፣ ምንም ከ100 ምናምን scene 14 scene ምናምን ብቻ እንትን ተባለ። እኔ አይገባኝም ማለት ውስጥም ጠልቄ ስለማላውቅ ምን ከቴዲ ምንም ማድረግ አልችልም ማለት በቃ እኔ የምችለው ሞክሬያለሁ፣ ምንም ማድረግ አልችልም። ቅድም እንዳልኩ እህቴ ይጨንቃታል፣ የሆነ ነገር happen ሲያደርግ ብቻ ይጨንቃታል እና ተደወለልኝና ልክ ሳገኛት ሳወራት ራሴ መቆጣጠር አቃተኝ፣ ማለት አለቀስኩኝ። ከዛ እሷ በጣም ነው የምወዳት፣ በጣም ነው የምፈራት፣ ትቆጣኛለች እና ና ምንም ነገር ስንት ሳትል ና ናዝሬት ና አለች። ከዛ ብድግ ብዬ ናዝሬት ሄድኩኝ። ስሄድ ጫማ ተገዝቶልኛል፣ ልብስ ምናምን ተገዝቶልኛል። ይህን ቡትቱን አውልቅ አለችኝ።
እዚህ እንደ ህፃን ዝም ብለህ የምታለቅሰው ነገር። ከዛ በቃ እኔን ያው እኔን እንትን ለማለት ነው እና ከዛ አንድ ሳምንት አረፍኩኝ። ግን በቃ አይምሮዬ እንትን አላለም እና ልክ መረጋጋት ሳቅ ምንድን ነው የምፈልገው አለች። መስራት አልኳት። ለሶስተኛ ጊዜ አለች። አዎ ካልሰራው የመጀመሪያው ተው ነው
ሁለት ጊዜ ነው fail ያደረገው። ተዋችሁት። ምክንያቱም ጥሩ አይደለም የሚል።
አዎ ልክ አልን ብዙ ያው ብዙ ነገር እንትን ነው። ሁለተኛው fail አደረገ። አሁን ለሶስተኛ ጊዜ አለችኝ። አዎ አልኳት። በቃ በጣም ደነገጠች። ደግሞ ልክ እንደዛ ስላት አትሰራም ማለቱን ራሱ ለእሷ ከበዳት። ከዛ ምንድን ነው የምፈልገው? የተወሰነ ብር እፈልጋለሁ እንደዚህ። ልክ የዛን ቀን እሺ በቃ እኔ ብር እሰጣለሁ ስትል እኔ ገነት የገባው ነው የመሰለኝ። ማለት በቃ አላመንኩም። ከዛ ጓደኞቼን ከእንደገና ሰብስቤ ለሶስተኛ ጊዜ ፊልሙ ተሰራና መዘጋጃ ተመረቀ።
እሺ እንዴት ሆነ ሲመረቅ?
ከዛ ለህዝብ
ምን ነበር እስቲ መጀመሪያም ስለነበረ የተለየ ነገር ይኖራል ብዬ አስባለሁ።
አው በጣም ከባድ ነበር። ማለት አታውቀውም፣ ሌላ ዓለም ነው ላንተ። ፊልም መስራት ብቻ ነበር የሚመስልህ። ከዛ በኋላ ህዝቡ ብዙ ሰው መጣ ምናምን ሲያዩት እኔ ደግሞ በጣም እንትን ደነግጣለሁ። ቀጥ እንኳን ሲል አንዳንድ ጊዜ ዲቪዲ አይደለ stuck ስታደርግ በቃ ሰውነቴን ውርር የሚለውና ፊልሙ ልክ ሲያይ ደግሞ action ፊልም ነበር። በጣም ብዙ part አለው እና በጣም እየወደቅን እየተሰበርን የሰራ ነው። ይደነግጣል ሰው ሲያየው እንዴ ነው የሚለው። እንትን አልነበረም፣ ቴክኖሎጂ ምንም ስላልነበረ መፍረጥ ነው በቃ። እና ልክ ፊልሙ ካለቀ በኋላ በቃ ሁሉም ሰው መጥቶ ሲያበረታታ አይዟችሁ ምናምን እና ቤተሰቦችም ደግሞ ሲያዩ በቃ በጣም ነው ደስ የሚል። ብቻ አላቅም የዛን ቀን ይሄ line ውስጥ የገባንበት የመጀመሪያ ቀን ነበረ። እና
ደራሲም ዳይሬክተርም ተዋናይም ነበርክ ማለት ነው።
እዛ ላይ ድርሰት ለሶስት ነው።
እሺ
ፍስሐ፣ ኤርሚያስ፣ እኔ ነበርን እዛው ላይ ያለን። Directing ኡን እኔ ሰራሁት። Directing ኡና producing ኡን ዴብር ሰጠችና የ produce አደረኩት።
ፕሮዲሰር ስትጀምር በፕሮዲሰርነት ትጀምራለህ?
ምን ላድርግ እንግዲህ ማንም አያሰራማ።
ግን ወደ ራስህ አላደላህም? እንደው አንዳንድ ድርሰቶች ላይ ምናምን ራስህም ደራሲም ደራሲነቱም ላይ ስላለህበት direct ም ስለምታደርገው አላደላህም?
የሚገርም ምናልባት አላቅም ማጋነን ካልሆነ የእኔ quality ነት ደግሞ እሱ ነበረ። እኔን ማየት አልወድም። አሁን ፊልም ላይ እኔን ማየት አልወድም። ዝም ብዬ ደካማ ከሆነ ነው ሁሌ የሚታየኝ። እጭ እዚህ ጋር እንዲህ ባረኩት ስለምል የኔን part እንደሆነ በጣም ቆራርጥ ነበረ። ያው ስመርጥም አልሳሳም ተቀርጿል ብዬ እንትን አለም ቆንጆ part እስኪወጣ ግን ወደ እኔ ጭራሽ still now ወደ እኔ አላደላም።
ግን እንደው ለሶስት ሆኖ መጻፍ አይከብድም? እንዴት ነው ማለት አለመግባባት ይኖራል። ምክንያቱም አንዳንዱ ምናልባት ያኔ የስሜት መመሳሰል ሊኖርባችሁ ስለሚችል ሁላችሁም ከአንድ ቦታ ነው የመጣችሁት፣ ትተዋወቃላችሁ። እንደዚያ ነገር ካልሆነ በስተቀረ አብዛኛውን ጊዜ ያው በእኛ ማህበረሰብ ውስጥም ጥበብ ውስጥ አብሮ መስራት አብሮ መብላት ነው እንጂ መስራት አንወድም ይባላል። ከዛ ነገር አንጻር አልከበዳችሁም?
ምንድነው እንትናች passion ኣችን ይበልጥ ነበረ። መሰራት አለበት። አንዳንድ ጊዜ እኔ ሁለቱ አምኖበት እኔ ያላመንኩበት ከሆነ already እነሱ ያሸንፋል። በቃ እንደ በብልጫ ነበረ። አሳማኝ ነገር ካሌለ አንተን አትልም። ምክንያቱም የሚያምረውን part ነው የምትመርጠው ሁሌ። የተሻለው የትኛው ነው፣ ቆንጆ የትኛው ነው፣ ሰውን የሚያሸንፍ የትኛው ነው ብለህ ነው የምታስበው።
አብረው የነበሩት ልጆች አሁን በምን ሁኔታ ላይ ያሉ?
አንዱ ጓደኛዬ አንደኛው ከካሊድ የሚባለው already ከኔ ጋር እየሰራ ነው። ከጀርባው ኑድ ጽሁፍ ላይም አለ። ሌላም እንደ continuity ምናምን ነገሮችን ይሰራል። አንደኛው ወደ ውጭ ወጥቷል። አንደኛው ጓደኛዬ በመሀል በመሀል ይሰራል አለ ኤርሚያስ የሚባለው በመሀል በመሀል ይሰራል፣ ግን የራሱን የግል ቢዝነስም ከ family ዎቹ ጋር ይሰራል። አንደኛው ወደ አሜሪካን ሄዷል፣ ፍስሐ ነው የሚባለው። እሱም በቅርብ ጊዜ ድረስ ይሰራ ነበረ። በቅርብ ጊዜ እንደሆነ ለፍቅሬ ስለሚል ፊልም ሰርቶ ነው finally የሆነ የጀመረው process ስለነበረ ሄደ።
እንደው ግን ዛሬ ላይ ሆነህ ስታስበው መጀመሪያ የሰራኸውን ፊልም እንደው እንዲህ ባደርገው ኖሮ እንዲህ እኮ ቢሆን ኖሮ የምትላቸው ነጥቦች ይኖራሉ ከብዙ በጥቂቱ።
እኔ የመጀመሪያውን ፊልሜን እንዲህ ባረገው ኖሮ ሳይሆን ደግሜ በሰራው ደስ ይለኛል።
በእውነት ታሪኩን ትወደዋለህ ማለት
አሁን ለአራተኛ ጊዜ በጣም ማለት መጀመሪያችንም ነው መሰለኝ፣ የመጀመሪያ ስለሆነ ነው መሰለኝ ውስጥ ልጥፍ ብሎ ነው የሚቀረው። እኔ አሁን ሌሎቹን ፊልሞች ያቸው ከምትለኝ እሱን አሁን ባየው በጣም ነው ደስ የሚለኝ።
ዩቲዩብ ላይ አለ?
አለ አዎ።
ስለዚህ አሁን ዩቲዩብ ላይ ገብተው ታዳኞቹን ማየት ይችላሉ።
ማየት ይችላሉ።
እሺ። ከዛ እንዴት ነበረ እስቲ ለሶስተኛ ጊዜ የተቀረጸውን ፊልም ምን መስሎ ነው ያለቀው የሚለውን ነገር እና አሁን የሚላቸውን ነጥቦች ደግሞ ለማንሳት ዩቲዩብ ላይ ገብታችሁ እንድትመለከቱ እኔም ጋብዛለሁ። እኔም ተመልሼ አየዋለሁኝ ማለት ነው። ከዛ ሁለተኛ ፊልም ሰራህ። ምን የሚል ነው የሰራኸው?
ሁለተኛ ፊልም ከልብ የሚል ፊልም ሰራ። ቆንጆ ፊልም ነው እሱ story ው።
እሱም ማን የጻፈው?
እሱን አሁን የምልህ ካሊድ አማን የሚባለው አንደኛው ልጅ ነው። እሱንም ፊልም ስንሰራ እኔም script ጽፌ ነበረ። ኤርሚያስም ፍስሐም ካሊድም ጻፈና ምን ማድረግ አለብን በምርጫ ሆነ። ምክንያቱም እኔም የኔ script እንዲሰራ እፈልጋለሁ። ፍስሐም ኤርሚያስም ካሊድም። ከዛ አንድ ሰው የራሱን መምረጥ አይችልም፣ vote ማድረግ አይችልም ለራሱ። ግን ከሶስታችን አንዱን script መምረጥ ይችላል። ከዛ በብዛት የተመረጠው ድምፅ ያለው ሲባል የካሊድ አማን ሆነ። ከዛ ከልብ የሚለውን ፊልም ከዛ አንድ ላይ ተሰብስበን ልክ ከተመረጠ በኋላ አንድ ላይ እንሰበሰብና በደንብ rewrite እናደርገዋለን።
ከመጀመሪያው ፊልማችሁ ከልብ ምን የተሻሉ ነገሮችን ይዞ መጣ?
አዎ፣ በጣም ብዙ ነገር፣ በጣም ብዙ ባለሙያዎችም ነበሩ። One Two Three ስቱዲዮ ያኔን የተዋወቅኳቸው መጡ። Script ኡን አዩት። በቃ ማለት የሰራነው አሰራርም ከባድ ነበር። ቤት እየገነባን ቀለም እየቀባን ምናምን ነው። ይሄ ውጪ የምታየውን በ making የምታየውን ነገር ሁሉ እንሞክር ነበረ። Costume ራሳችንን ዲዛይን ያደረግነው። ደስ የሚለው ያኔ ጊዜውም ጥሩ የተባረከ ስለሆነ ብሩም ዋጋ ነበረው እና costume ልግዛ ብትል ጨርቅ
የሚገርመው እኮ አሁን በአንተ እድሜም በእኔም እድሜ ምናምን ያኔ ደስ ይል ነበር ነው የምንለው።
of course
አሁን ደግሞ ያሉ ልጆች እኮ አሁን ያኔ አሁን ዘንድሮ ነው ደስ የሚል አይደል?
ባለው ነው ሰው።
እሺ።
እና እሱን ፊልም ናዝሬትና ድሬዳዋ ነበር የተሰራው። በስነ ስርዓት ተጠንቅቄ ነው የሰራሁት። በጣም ከብዙ እሱን ፊልም ለመስራት አንድ አመት ምናምን በጣም ፊልሞች እከታተል ነበረ። ሬዲዮ ላይ ስለ ፊልም ሲወራ ምናምን አያመልጠኝም። በደንብ ነበር እንትን የምለው። ቲቪም ይታየለ የውጭ ፊልሞች making ምናምን ይለቀቃል እና በጣም ነበር የማየው። እኔም ነበርኩበት እስከተወሰነ part፣ ግን more ወደ directing ኡ ነው ያመዘንኩት እና በጣም ቆንጆ ፊልም ነበረ። Story ው ጠንካራ ነበረ።
ምን ነው ችግር አለ?
ስራውን በተግባር ለመዋል ማዕድንና ኢነርጂ ሚኒስቴር መፍቀዱን ነገሩኝ።
ታዲያ ደስ የሚል ነገር ነዋ።
መፍቀዳቸው ጥሩ ሆኖ እያለ እኔ ለ1 ዓመትና ለ2 ዓመት ወደ ውጭ ሄጄ እንድማር ፈልገዋል።
ታዲያ አንተ ምን አልካቸው?
ሀሳባቸው ጥሩ ቢሆንም ግን እኔ ሄጄ መማሩን አልፈለኩም።
ለምን?
እኔ የፈጠራ መብቴ ተከብሮ process ኡ በተግባር መዋል ከቻለ እኔን ወደ ውጭ መላኩ ለምንድን ነው የሚያስፈልገው?
ያንተ ወደ ውጭ መሄድ እኮ ምናልባትም የተሻለ ነገር አግኝተህ እንድትመጣ ሊሆን ይችላል።
ለዚህ ግኝት ግን ከዚህ በላይ ምንም የሚያስፈልገው አይመስለኝም።
በማንኛውም ሰዓት አዲስ ነገር ሊፈጠር ይችላል ብለህ አስብ።
ብቻ በዚህ ነገር ላይ ደስተኛ አይደለሁም።
ሚኪዬ አትፍራ። ሁሉም ነገር ፈጣሪ ያሰበው ነው የሚሆነው።
እሱማ ህልሜ ተሳክቶልኝ ባለችኝ አቅም ለሀገሬ አንድ ነገር ማድረግ ከቻልኩ ከዛ በላይ ደስታ ማገኝ አይመስለኝም።